Hello friends, how are you doing? This is Education for All channel. ይሄኛው 90 ቀን በተከታታይ spoken English ላይ የሚቀርብ ፕሮግራማችን ነው። ስለዚህ ከ greeting ጀምሮ መጨረሻ ድረስ እስከ communication፣ እስከ conversation ድረስ ያለውን ትምህርት በዚህ ፕሮግራም ላይ ስለምናቀርብ day one፣ day two፣ day three እያላችሁ በእያንዳንዱ ቀን የሚቀርበውን ትንሽ ደረጃውን እየጨመረ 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 ለንግግራችን በጣም ወሳኝ የሆኑ ነገሮች ስለሚቀርቡ በእያንዳንዱ ቀን ላይ ያለውን ቀናቶችን በመጠቀም እንድትከታተሉ ከወዲሁ ለማሳሰብ እፈልጋለሁ። ስለዚህ spoken English ላይ ከራስ ከ self introduction ጀምሮ ያለውን ነው የማቀርብላችሁ። በተከታታይ ለ90 ቀናት ይቀርባል። ስለዚህ ይሄን ትምህርት እንድትከታተሉ ይሁን። የመጀመሪያው day one ላይ የሚቀርበው፣ day one ላይ መጀመሪያ የሚቀርበው ወይም chapter one ላይ ነው፣ መጀመሪያ introduction ላይ ያለው ነገር ነው የማቀርብላችሁ እና introducing oneself ነው። Introducing oneself፣ የራስን ማስተዋወቅ የሚለው ነው መጀመሪያ ቀን የሚቀርበው። ይሄ day one ኑ ትምህርት ነው። "I want you to learn how to introduce yourself" የሚለውን ነው ዛሬ ማቀርብላችሁ። ስለዚህ ራስን በምናስተዋውቅበት ጊዜ፣ ስለ ራሳችን በምንናገርበት ጊዜ የምንጠቀማቸው phrase ኦች አሉ። በጣም ወሳኝ የሆኑ phrase ኦች ስንናገር እንግሊዝኛችንን ወይም ንግግራችንን ያማረ በጣም ቆንጆ እንዲሆን የሚያደርጉልን phrase ኦችን መጠቀም ያስፈልገናል ማለት ነው። ስለዚህ phrases someone might use before introducing him or herself፣ ራሳችንን ለማስተዋወቅ በምንጠቀማቸው ሀረጎችን ነው የሚጀምረው። ስለዚህ ራስን ለማስተዋወቅ በምንፈልግበት ጊዜ መጀመሪያ ምን እያልን እንነሳለን? መንደርደራችን መጀመሪያ ምን እያልን መነሳት አለብን የሚለው ነገር ነው። ለምሳሌ ያህል "In the first place, I would like to forward my thankfulness for I am given this chance to introduce myself" ብለህ ልትነሳ ትችላለህ። ይደግማታለሁ። "In the first place, I would like to forward my thankfulness for I am given this chance to introduce myself" ካልክ በኋላ "My name is እሸቱ" ነው። "My name is እሸቱ።" አሁን ለምሳሌ በቅድሚያ ራሴን ለማስተዋወቅ እድሉ ስለተሰጠኝ በጣም አመሰግናለሁ። ስሜ እሸቱ ምናምን ነገር ብዬ ልነሳ እችላለሁ። ስለዚህ "In the first place, I would like to forward my thankfulness for I am giving this chance to introduce myself. My name is እሸቱ" ብዬ ልነሳ እችላለሁ። ሌላ "First of all, I am really happy to introduce myself. My name is እሸቱ" ብዬ ልነሳ እችላለሁ። በቅድሚያ ራሴን ባስተዋውቅ ደስ ይለኛል፣ ወይም ራሴን አስተዋውቃለሁ፣ ስሜ እሸቱ እባላለሁ ብዬ ልነሳ እችላለሁ። ወይም "I would like to introduce myself. Let me introduce myself. My name is እሸቱ" ልል እችላለሁ። Let me introduce myself. My name is እሸቱ። ራሴን እንዲያስተዋውቅ ይፈቀድልኝ፣ እሸቱ እባላለሁ ብዬ ሊያስተዋውቅ እችላለሁ። ወይም "Hello, hello, ladies and gentlemans. It is my pleasure to introduce myself. My name is እሸቱ" ልል እችላለሁ። Hello, hello, ladies and gentlemans. Hello, ladies and gentlemen. It is my pleasure to introduce myself. My name is እሸቱ ልል እችላለሁ። ጤና ይስጥልኝ ክቡራትና ክቡራን፣ ራሴን እንዲያስተዋውቅ ይፈቀድልኝ፣ እሸቱ እባላለሁ ብዬ ልነሳ እችላለሁ። Hello, ladies and gentlemen. It is my pleasure to introduce myself ብዬ ራሴን ለማስተዋወቅ ምናምን ነገር ሊጠቀም ይችላሉ phrase ኦችን። ስለዚህ የመጀመሪያ talking about oneself ነው። ራስን በምናስተዋውቅበት ጊዜ talking about oneself ነው። ስለ ራሳችን መናገር ነው መጀመሪያ። ለምሳሌ talking about name፣ ስለ ስማችን መናገር፣ ስማችን መናገር ነው። ስምን መጠየቅና መናገርን ነው መጀመሪያ ደረጃ የምናየው። ስለዚህ ስም በምንጠይቅበት ጊዜ ምን ብለን እንጠይቃለን? "What is your name?" በቀላሉ ስምሽ ማን ነው? ስምህ ማን ነው? ስምሽ ማን ነው?
What is your name የሚለው በቀላሉ ስምህ ማን ነው፣ ስምሽ ማን ነው የሚለው ነገር ብለን እንጠይቃለን። Could you tell me your name? አሁን ትንሽ polite ስናደርገው፣ ትንሽ polite አድርገን could you tell me your name፣ እባክህ፣ እባክሽ ስምሽን ልትነግሪኝ ትችያለሽ ለማለት ነው። ትንሽ politely፣ ትንሽ ሰው ደስ እንዲለው፣ እንደው ስምህ ማን ነው ብለን ዝም ብለን የሆነ order ከምናደርገው ትንሽ ስምህ እንደው ምናምን ነገር መናገር ትችላለህ። Could you tell me your name ማለት እንችላለን። ሌላ could you tell us your name፣ ስምህን ልትነግረን ትችላለህ፣ ስምሽን ልትነግረኝ ትችላለሽ ለማለት ፈልጎ ነው። ስለዚህ I would be happy if you tell me your name። አይታላ በጣም polite በምናደርግበት ጊዜ ደግሞ I would be happy if you tell me your name። ስለዚህ ስምህን ስምሽን ብትነግርኝ ደስ ይለኛል። እንደው ስምህን ብትናገር ደስ ይለኛል። አሁን ሰው አንዳንድ ጊዜ አጋጥሟችሁ እንደሆነ አላውቅም፣ በጣም polite ሊያደርጉ በቃ የሆነ respectful የሆነ ንግግር ምናምን ነገር እንትን ስሜን በሚጠይቁበት ጊዜ I would be happy if you tell me your name፣ እንደው ስምህን ብትናገር ደስ ይለኛል ይላል። አንድ ሰው ስሙን የመናገር ግዴታ አለበት። ነገር ግን ዝም ብሎ ግዴታ አለበትና ስምህን ንገረኝ ከሚለው ይልቅ እንደው ስምህን ብትናገር ደስ ይለኛል። አሁን ይሄ ስምን ስንጠይቅ ነው። ስለዚህ እንደዚህ ስም በሚጠየቅበት ጊዜ ምን ብለን እንመልሳለን ነው? ምን ብለን እንመልሳለን ነው። ሌላ possible answers እናያለን። አማራጭ መልሶችን ነው የምናየው። ስለዚህ what is your name ላለ ሰው my name is ብለህ ነው የምትለው። My name is ኤፍሬም፣ my name is እያሱ፣ my name is ቅዱስ፣ my name is አልማዝ፣ my name is እናት፣ my name is others መጠቀም ትችላላችሁ። My name is ብለህ ነው የምትመልሰው። What is your name? ወይም በቀላሉ I am እሸቱ፣ I am ኤፍሬም፣ I am ጆን፣ I am my name ን ሳትጠቀም I am እሸቱ ማለት ይችላል። Or ምንም my name ም I am ም ሳትል what is your name ላለ ሰው እሸቱ ብዬ በአጭሩ መመለስ እችላለሁ ማለት ነው። እሸቱ ብዬ በአጭሩ መመለስ እችላለሁ። ሌላኛው ሁለተኛ talking about age ነው። እድሜን መጠየቅና መናገርን ነው የምናየው። ቀጥለን እድሜን መጠየቅና መናገርን ነው። How old are you ነው። እድሜ በሚጠየቅበት ጊዜ how old are you ነው። How old are you፣ እድሜ እድሜሽ ስንት ነው ነው። Could you tell me your age please። አሁን polite የሆነ ነው። Could you tell me your age please። አይታችኋል። ብዙ ጊዜ እኛ አባሾች ጋር ብዙ የ polite የሆነ ንግግር የተለመደ አይደለም። ወደ ነጮቹ እንትን በምትሉበት ጊዜ please እያሉ ነው የሚጠይቁት። አይተሃል። አሁን could you tell me your age please፣ እባክህ እድሜህን ልትነግረኝ ትችላለህ ብሎ politely ነው እየጠየቀ ያለው። ስለዚህ እባክሽን እድሜሽን ልትናገሪ ትችላለሽ እያለ ነው። ስለዚህ when were you born፣ አሁን እቺ ነገር when were you born፣ when በሚልበት ጊዜ ምንድን ነው? ጊዜ ነው እየጠየቀ ነው። When were you born በሚልበት መቼ ነው የተወለድከው ነው። When ስል መቼ፣ when የምትለው ነገር መቼ፣ መቼትን ነው የምትገልጸው፣ መቼትን ነው የምትገልጸው። When were you born፣ when were you born በሚልበት መቼ ነው የተወለድከው የተወለድሽው ነው። Or when and where you born፣ when and where። አሁን ለምሳሌ when የሚለው መቼ፣ where የሚለው ደግሞ የት የሚለው ነገር ያመጣል። When and where you born በሚልበት ጊዜ መቼና የት ነው የተወለድሽው፣ መቼና የት ነው የተወለድከው ነው። መቼና የት ነው የተወለድከው አንድ ላይ ለመጠየቅ ስንፈልግ when and where you born፣ when and where you born ብለን መጠየቅ እንችላለን። ታዲያ እንደዚህ በሚጠየቅበት ጊዜ ተጠያቂው ምን ብሎ ይመልሳል ነው። ስለዚህ possible answers ን እናያለን። አማራጭ መልሶችን እንዴት ነው? ለምሳሌ how old are you ብሎ ለጠየቀ ሰው I am 20 years old፣ I am 25 years old፣ I am 30 years old፣ I am 50 years old፣ I am around tens፣ I am around 20፣ I am around 30፣ I am around 40, I am around 60 ብሎ መመለስ ይችላል። ምክንያቱም around አስሮቹ ውስጥ ነኝ፣ ሀያዎቹ ውስጥ ነኝ፣ ሰላሳዎቹ ውስጥ ነኝ ማለት ይችላል። ወይም exactly I am 20 years old ማለት ይችላል። I am 10 years old፣ I am 50 years old፣ I am 2 years old፣ I am 6 years old፣ I am around tens፣ አስሮቹ አካባቢ ነኝ። አሁን ለምሳሌ በወል እድሜውን በትክክል ያላወቀ ሰው ግን around ኡን አካባቢውን ያውቃል። እንደው ስንት አካባቢ ነኝ አንተ ምናምን ነገር ምናምን ስንት እኔ እንደው ሀያዎቹ ነኝ፣ ሰላሳዎቹ ነኝ ብሎ በቀላሉ መናገር መመለስ ይችላል ማለት ነው። I am 20 years old፣ 20 ዓመቴ ነው። I am 20 years of age ካለ ምን ማለት ነው? I am 20 years of age ማለት ይችላል። ይሄ ማለት 20 ዓመቴ ነው። 20 ዓመት፣ የ20 ዓመት ልጅ ነኝ ለማለት ሲፈልግ 20 ዓመቴ ነው ማለት I am 20 years old ይላል። ግን የ20 ዓመት ልጅ ነኝ ለማለት ሲፈልግ I am 20 years of age ይላል። Age ን ይጨምራታል። I am 20 years of age፣ የ20 ዓመት ልጅ ነኝ፣ የ3 ዓመት ልጅ ነኝ፣ የ4 ዓመት ልጅ ነኝ በሚልበት ጊዜ እንደዛ በቀላሉ መመለስ ይችላል። ሌላ I was born፣ I was ነው የምንጠቀመው። ስለዚህ የተወለድነው እንግዲህ ያለፈ action ነው። ስለዚህ I was born in 1980 in አዲስ አበባ ማለት ይችላል። ስለዚህ I was born መቼ ነው? አሁን ለምሳሌ I was born ይሄ መቼ ነው የተወለድከው ለሚለው ጥያቄ ነው። ለምሳሌ መቼ ነው when were you born ብሎ ለጠየቀው ሰው I was born in 1980 in አዲስ አበባ፣ I was born in 1960 in ሐዋሳ ማለት ትችላላችሁ። I was born in 1965 in አዳማ፣ I was born in 1950 in ጎንደር፣ ባህር ዳር እና ሌሎችን አካባቢዎችን መጥቀስ ትችላላችሁ። ምክንያቱም የተወለድኩት በ1970ዎቹ 72 ነኝ። 72 የት ቦታው ነው። When and where you born ብሎ ለጠየቀ ሰው ነው። ለምሳሌ when and where were you born፣ when and where you born ብሎ ለጠየቀው ሰው መቼና የት ሁለት ጥያቄ ነው የያዘው። ስለዚህ I was born in 1980 in አዲስ አበባ፣ ቦታውንም ተናግረሃል፣ የተወለድክበትን ዓመተ ምህረት። ሁለቱም ጥያቄ ለጠየቀው አንተ በአንድ sentences ሁለቱንም መመለስ ትችላለህ ማለት ነው። I was born on February 12 1980። አሁን ለምሳሌ ይሄ preposition ላይ ሌላ ጊዜ እናያለን። ለ years in የሚባለው ነገር አሁን ለምሳሌ the day on Monday፣ on Tuesday፣ on Friday፣ on Sunday ምናምን ነገር እንደዚህ ያን ነገሮች። ነገር ግን እንደዚህ February የሚለው ወር ከገባ፣ ወር መቼስ ወር ላይ በምንጠቀምበት ጊዜ in ነው የምንጠቀመው። ነገር ግን 12th አሁን ለምሳሌ February ብሎ ዝም ብሎ February or January ምናምን ካለ in January ነው የምትለው ወር ግን መስከረም 16 ብሎ ቀኑን ከጠቀሳት on ነው የምንጠቀመው። ይህም preposition በሚገባ እንማራለን በሚቀጥለው ጊዜ። ምክንያቱም አሁን I was born on February 12th in 1980። አሁን ለምሳሌ on February የተባለበት February ቀኗን ጠቅሷታል። February 12 ስለሆነች ያቺ ቀኗን ነው። ስለዚህ ለ days on ን ስለምንጠቀም February ብለን on ን እንጠቀማለን ማለት ነው። ስለዚህ የተወለድኩት የካቲት 12 ማለት ነው። ስለዚህ I was born in ጎንደር። አሁን ለምሳሌ where were you born ብሎ ለጠየቀው ሰው I was born in ጎንደር፣ ባህር ዳር፣ in አዲስ አበባ፣ in ሐዋሳ፣ in አዳማ፣ in ናዝሬት፣ አዳማ ናዝሬት። ስለዚህ እንደዛ መጠየቅ ይቻላል ማለት ነው። ሶስተኛ ደረጃ talking about educational status ነው። አሁን ይሄ ብዙ ጊዜ ስሜን ተናግሬ እድሜን ከተናገርኩኝ በኋላ ቀጥታ የሚመጣው ወዴት ነው? Educational status ላይ ነው የሚመጣው። Educational status ላይ በሚመጣበት ጊዜ ስለ ትምህርቱ ደረጃ እና ስለ ትምህርት ሁኔታዬ ምን እንደሚመስል ነው የምናገረው ማለት ነው። ስለ ትምህርቴ ምንድን ነው ትንሽ ነገር What grade are you? አሁን ለምሳሌ ስንተኛ ክፍል ተማሪ ነህ ምናምን ነገር ለማለት ስትፈልጉ በቀላሉ ብዙ ጊዜ እንቸገራለን። ተማሪ ሆነ ራሱ ስንተኛ ክፍል ተማሪ ነህ፣ አሁን በአማርኛ ስንተኛ ክፍል ተማሪ ነህ ምናምን ነገር እንላለን። What የሚለውን ነው የምንጠቀመው። What grade are you? አሁን ለምሳሌ ስንተኛ ክፍል ተማሪ ነህ፣ what grade are you ብለህ ነው የምትጠይቀው። አሁን friend ን classmate ን ዝም ብለህ classmate ን ወይ የሆነ ቦታ ምናምን ጓደኛዬን አግኝተህ ስንተኛ ክፍል ተማሪ ነህ ብለህ ለመጠየቅ ስትፈልግ what grade are you። ለምሳሌ educational background ስራ ላይ ላለውም ሊሆን ይችላል፣ ለተማሪም ሊሆን ይችላል። እና ስለዚህ educational background ስንተኛ ክፍል ተማሪ ነህ፣ KG ዎች ውስጥ ነህ፣ elementary ውስጥ ነህ፣ high school ነህ፣ ዩኒቨርሲቲ ነህ፣ ኮሌጅ ወይም ሌላ ነገር ምናምን ነገር ወይም ከትምህርት ዓለም ምናምን ነገር ተመርቀህ ወጥተህ ስራ ላይ ነህ። ስለዚህ ይሄን ሁሉ experience ምናምን ነገር ሁሉ ያካትታል educational background ማለት ነው። Talking about educational status ነው። ስለዚህ what grade are you ስትል ስንተኛ ክፍል ነህ፣ ስንተኛ ክፍል ነሽ ነው። ቀጥሎ excuse me, can you tell me about your educational status or can you tell me your educational background ማለት ብለን ይሄ excuse me ብሎ ብዙ ጊዜ የሚጀምሩ እንትኖች በጣም polite ይሄ ነው። ይቅርታ አድርግልኝ፣ አላጠፋኝም እኮ፣ አጥፍቼ አይደለም። ይሄ ብዙ ጊዜ በነጮቹ የተለመደ ነው። Excuse me፣ የሆነ direction ጠፍቶባቸው direction ስትጠይቁ excuse me። ይሄ በሚቀጥለው ምናምን ነገር በዚህ ትምህርት ላይ ስላለ እንማራለን። ስለዚህ excuse me፣ ይቅርታ አድርግልኝ፣ can you tell me about your educational status። አሁን interview ልጠይቅ ገብተሃል። Interview መጠየቅ ያንተ ግዴታ ነው። ነገር ግን interview የሚጠይቅ ሰው አንተን politely በሚጠይቅበት ጊዜ ምን ይላል? ስለዚህ excuse me, can you tell me about your educational status፣ ይቅርታ ስለ ትምህርት ደረጃ ልትነግሪኝ ትችያለሽ፣ ትችላለህ ብሎ ሲጠይቅ ነው። Where do you learn? Where do you learn? አሁን ለምሳሌ ትምህርት ዓለም ላይ ያለው ከሆነ ምክንያቱም I am grade 6, I am grade 5, I am grade ምናምን ነገር የሆነ ትምህርት ደረጃው በምናገርበት ጊዜ ቀጥል ምን ልጠይቅ ትችላለህ? Where do you learn? የት ነው የምትማረው ነው። Where do you learn ብለህ ትጠይቃለህ። When and where did you complete your university course? አሁን ለምሳሌ ተመርቄያለሁ የሚለው ነገር ብትናገር I have graduated from ሐዋሳ University፣ I have graduated from ጎንደር University፣ I am graduated from ጅማ University፣ I am graduated from ሰመራ ዩኒቨርሲቲ ምናምን ነገር somebody እንደዚህ ከመለሰልህ ምን ትላለህ? When and where did you complete your university course? አሁን ለምሳሌ መቼና የት እያለ ነው። ስለዚህ መቼና የት። ስለዚህ እንደዚህ ስለ educational status በሚጠየቅበት ጊዜ እንዴት መመለስ እንችላለን የሚለውን ነገር አመጣለሁ። Possible answers ወይም አማራጭ መልሶችን እንዴት መጠቀም እንችላለን? I am grade I am ቅድም what is your name ላለው ሰው my name is ብለህ እንደመለስከው what grade are you ብሎ ለሚጠይቅ ሰው what grade are you ለሚለው I am እኔ I am የሚለው ነገር verb to be ላይ ተምረናል። I am ማለት እኔ ስለ ራሴ ስትገልጽ I am ማለት እኔ ይህ ማለት ነው። ስለዚህ I am a grade a ትገባለች። A grade 10 student፣ I am a grade 5 students፣ I am a grade 6 students፣ I am a grade 2 student, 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 student ያለን እንመልሳለን። 10ኛ ክፍል ተማሪ ነኝ፣ ሶስተኛ ክፍል ተማሪ ነኝ፣ አራተኛ ክፍል ተማሪ ነኝ ብለን በቀላሉ እንጠይቅ። I am a grade 11 student at ፋሲለደስ school ማለት ይችላል። I am a grade 6 student at Isaac school, at Isaac። አሁን ለምሳሌ ትምህርት ቤት በምንጠቅስበት ጊዜ at ይሄን በዚህ በ90 ቀን ትምህርታችን ውስጥ አለ። Preposition ትክክለኛ ቦታቸው in ወዴት ነው የት ገባል፣ on የሚለው ነገር at፣ in፣ near ምናምን አንድ እነዚህም positional preposition ኦችን የራሱ ቀን ላይ ስለምንማር አሁን ዝም ብለን እንለፈው ይሄን። ስለዚህ I am a grade 11 students at የካቲት 12 student ማለት ትችላለን። I am a grade 11 students at ብለህ specific school ኡ ነው የምትናገረው። At ብለህ school ኡ የምትማርበት ምን ይባላል? የካቲት 12 ትምህርት ቤት ነው or ሌላ ትምህርት ቤታችሁን ስም ትናገራላችሁ ማለት ነው። I am second year students at ብለህ ጅማ ዩኒቨርሲቲ or ከሀገር ውጭ ብታወጣ እንዶ I am second year students at Oxford University ማለት ትችላለህ። Oxford University ማለት ትችላለህ። Oxford University እንግዲህ የታወቀ ዩኒቨርሲቲ ነው። ስለዚህ I am second year student፣ I am third year student ማለት ትችላለህ እኮ። I am first year student ማለት ትችላለህ። I am second year students at Oxford University፣ at ጅማ University፣ at አዲስ አበባ University፣ at ጎንደር፣ at ሰመራ፣ at ሀረማያ and others ዩኒቨርሲቲ መጠቀም ትችላላችሁ። ስለዚህ Oxford University የሁለተኛ ዓመት ተማሪ ነኝ እኮ፣ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ እኮ፣ ሐዋሳ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ ብለህ የራስህን ትምህርት ደረጃ ስትናገር ነው። I graduated from ባህር ዳር University in the year 2012 ማለት ይችላል። ለምሳሌ አንድ ሰው ተመርቋል እና የተመረቀ ሰው መልስ በሚመልስበት ጊዜ ምን ይላል? I graduated from ሐዋሳ University in the year 2010 ማለት ይችላል። I graduated from ባህር ዳር University in the year 20 በ2004 ዓመተ ምህረት ከባህር ዳር ዩኒቨርሲቲ ነው የተመረቅኩት ማለት ስትፈልግ ነው። ሶስተኛ አራተኛ ደረጃ ላይ የምናየው talking about marital status ነው። ስለዚህ ይሄ ስለ ጋብቻ በምንናገርበት ጊዜ፣ ስለዚህ ስለ ጋብቻ ሁኔታ ምናምን ነገር አሁን መጀመሪያ ስለ ስማችን ተናግረናል፣ ስለ እድሜያችን ተናግረናል፣ ስለ ትምህርት ደረጃችን ተናግረናል። ቀጥለን ስለ ጋብቻ ሁኔታችን በምናገርበት ጊዜ "Are you married or single?" አሁን የሚጠይቀው ሰው "Are you married or single?" ብሎ ይጠይቃል። Are you married or single? አግብተሃል ወይስ ላጤ ነህ ነው። አግብተሃል ወይስ ላጤ ነህ? Are you married or single? ባለትዳር ነህ ወይም ላጤ ነህ ብሎ ሲጠይቅ ነው። ስለዚህ አግብተሃል፣ አግብተሻል ብሎ ሲጠይቅሽ ነው። Could you tell me about your marital status? ስለ ጋብቻ ሁኔታሽ መናገር ትችላለህ ነው። ስለዚህ have you got a child? አሁን children ማለት ትችላለህ። ስለዚህ have you got፣ አሁን ለምሳሌ ልጅ አለህ እንዴ፣ ልጅ ወልደሃል እንዴ ለማለት ስትፈልግ በቀላሉ በእንግሊዝኛ ምን ትላለህ? ልጅ አለ ልጅ። ስለዚህ have you got children? ልጆች አሉ፣ ልጆች አሉሽ እንዴ ለማለት ስትፈልግ፣ ልጆች አሉ እንዴ፣ ልጆች አሉሽ እንዴ ለማለት በሚፈልግበት ጊዜ ምን ይላል? Have you got a children? Have you got። አሁን ለምሳሌ እንደዚህ አይነት ነገር በምንጠቀምበት ጊዜ have collocation እንማራለን። በዚህ በ90 ቀን ውስጥ የ have collocation ለብቻ እንማራለን። ነገር ግን have you got a children or a children፣ have you got children በሚልበት ጊዜ አሁን have you got ይሄ present perfect ነው እየተጠቀምን ያለ ነው። አሁን ለምሳሌ አንድ ሰው ልጅ ወልዷል፣ already ወልዷል። የተወለዱ ልጆች ከሱ ጋር አብሮ ነው ያሉት። ስለዚህ እነዚህ ነገሮች past ላይ ተጀምሮ present ላይ አብሮ ላለው ነገር በምንጠቀምበት ጊዜ፣ ምክንያቱም እንደው ልጅ አለ እንዴ ብዬ ልጠይቅ ብለህ በምታስብበት ጊዜ ይጠፋብሃል የምትጠቀመው እንትን። ስለዚህ have you got children, have you got children ብለህ በቀላል ትጠይቃለህ። ልጅ አለ እንዴ? ልጅ አለሽ እንዴ? ስለዚህ እንደዚህ ስለ ትዳር ለጠየቀ ሰው ምን ብለህ ትመልሳለህ ነው። Possible answers ነው። I am married, I am married ትችላለህ። I am married በምትልበት ጊዜ አግብቻለሁ። Are you married or single ብሎ ላለ I am married ማለት ትችላለህ። I am single ማለት ትችላለህ። አላገባሁም ገና ለማለት ስትፈልግ I am single ማለት ትችላለህ። I am married and a father of a boy and a girl ማለት ትችላለህ። I am married ብለህ and a father of a boy and a girl፣ ባለትዳርና የአንድ ወንድና የአንዲት ሴት ልጅ አባት ነኝ። ለማን አሁን ለምሳሌ "Are you married?" ብሎ አንድ ሰው እኔን ቢጠይቀኝ፣ "Are you married?" አሁን ለምሳሌ እኔ አንድ ወንድ ልጅ እና አንድ ሴት ልጅ አለችኝ። ለምሳሌ "Are you married?" ብሎ ለጠየቀኝ ሰው ምን ብዬ እመልሳለሁ? "I am married period and" ብዬ "a father of a boy and a girl" እላለሁ። ባለትዳርና የአንድ ወንድና የአንዲት ሴት ልጅ አባት ነኝ or እናት ነኝ። ባለትዳርና የአንድ ልጅ አባት ነኝ። ባለትዳርና የሶስት ልጆች አባት ነኝ። ትናገራለህ። አንተ ያለህን የአንተ የራስህን status ን መናገር ትችላለህ ማለት ነው። ስለዚህ "Yes, I have a daughter" ማለት ይችላል። አሁን ለምሳሌ አንዲት ሴት ልጅ ያለው ሰው "Are you married or single?" ተብሎ "Are you married?" ብሎ ለጠየቀ ሰው yes ብሎ ምን ሊል ይችላል? "Yes, I have a daughter።" አሁን ለምሳሌ ብዙ ጊዜ ይሄ አለኝ አለኝ የሚለው ነገር ለልጆችም I have daughter፣ I have boy፣ I have children። Have ማለት መኖር ነው። አለኝ፣ ልጆች አሉኝ፣ ልጅ አለኝ፣ ሴት ልጅ አለችኝ፣ ወንድ ልጅ አለኝ። አሁን ለምሳሌ boy በምትልበት ጊዜ male የሆነ ልጅ ከሆነ፣ daughter ከሆነ ሴት የሆነች ልጅ ስትሆን ነው። ስለዚህ yes ብሎ "I have a daughter"፣ አዎ አንዲት ሴት ልጅ አለችኝ ለሚለው፣ አዎ ሁለት ሴት ልጆች አሉኝ፣ አዎ ሁለት ሴት ልጆች እና ሁለት ወንድ ልጆች አሉኝ ለሚለው ነገር በቀላሉ መናገር ይቻላል ማለት ነው። ሌላ አጋጣሚ ልጅ የሌለው ከሆነ፣ ልጅ ያልወለደ ከሆነ፣ single ከሆነ ምን ይላል? "No, I have not got children" ሊል ይችላል። አሁን ለምሳሌ አግብቻለሁ፣ "Yes, I married." Yes ብሎ ምን ይላል? "Yes, I am married" ካለ በኋላ ግን ገና ልጅ ያልወለደ ከሆነ፣ ገና ልጅ ደረጃ ያልደረሰ፣ ገና ልጅ ቶሎ አግብቶ ወይ 1 ዓመታቸው ወይ 2 ዓመታቸው ሊሆን ይችላል። ገና ልጅ ያልወለዱ ከሆነ "I am married" ካለ በኋላ ምን ሊል ይችላል? "I have not got children. I have not got children. I have not got children" ለማለት ይችላል። "I have not got children" ማለት ይችላል። ገና ልጅ አይ ልጅ እንኳን የለኝም፣ አይ ልጅ ገና አልወለድንም ለማለት ሲፈልግ ነው እንደዚህ የሚለው። አምስተኛ ደረጃ ላይ የምናየው talking about hobbies ነው። እኔ ብዙ ጊዜ አሁንም ይሄ ነገር hobby በሚባልበት ጊዜ ብዙ ጊዜ በአበሻ ብዙም የተለመደ አይደለም። በትርፍ ጊዜ ስለምናዘውትራቸው ነገሮችን ነው ይሄ hobbies የሚባለው። አንድ ሰው የምን hobby አለው፣ ምንድን ነው hobby በሚባልበት ጊዜ እኛ በትርፍ ጊዜያችን ላይ የምናሳልፋቸው ነገሮችን መናገር ስንፈልግ ነው። ይሄ በነጮቹ በጣም የተለመደ ነገር ነው። Hobbies የሚባለው ነገር በተለይ በአበሻ ዘንድ ብዙም የተለመደ አይደለም። ይሄ ነገር "What is your hobby?" ነው ብሎ የሚጠይቀው ሰው "What is your hobby?" ብሎ ይጠይቃል። የትርፍ ጊዜሽን በምንድን ነው የምታሳልፈው? በምን ታሳልፊያለሽ ብሎ ለሚጠይቀው "What are your hobby? What are your hobbies? What is your hobby?" Single የሆነ hobby ከሆነ "What is your hobby? What are your hobbies?" ብሎ በትርፍ ሰዓት የምታሳልፈው ነገር ምንድን ነው? What do you do in your free time? What do you do? What do you do in your free time? በትርፍ ሰዓት፣ በትርፍ ጊዜ ምን ትሰራለህ ነው። በትርፍ ጊዜ፣ በትርፍ ጊዜሽ ምን ትሰራለህ፣ ምን ትሰሪያለሽ ነው። ስለዚህ እንደዚህ ብሎ ለጠየቀ ሰው ምን ብለን እንመልሳለን? ለምሳሌ "What is your hobby?" ይላለው ሰው "My hobby is" ብዬ እኔ አሁን ለምሳሌ አንድ single hobby ካለኝ፣ በትርፍ ሰዓቴ ላይ የሚያሳልፍበትን አንድ single hobby ካለኝ ምን እላለሁ? "My hobby is playing football" ልል እችላለሁ። Football ከሆነ በቃ በትርፍ ሰዓቴ የሚሮጠው ሜዳ ከሆንኩ፣ የሚሮጠው ኳስ ይዤ የሚወጣ ሰው ከሆንኩኝ "My hobby is playing football"፣ የትርፍ ጊዜን ኳስ በመጫወት ነው ማሳልፈው ማለት ነው። My hobby is playing football። My hobbies፣ አሁን ለምሳሌ ሁለት ሶስት hobby ያላችሁ ሰዎች ደግሞ፣ ሁለት ሶስት hobby ያላችሁ ሰዎች ምን ትላላችሁ? My hobbies are ብላችሁ፣ are ለ plural ነው። Drawing picture ስዕል መሳል፣ Drawing picture and appreciating nature. My hobbies are drawing picture and appreciating nature። አሁን ለምሳሌ nature ማለት ይሄ የመሬት ገጽታ ሊሆን ይችላል፣ የተፈጥሮ ሁኔታ ምናምን ነገርን ማድነቅ ነው። ይሄን የምታደንቀው ወይም ቴሌቪዥን ላይ ከፍተህ ሊሆን ይችላል፣ ወይ የሆነ ነገር ወጣ ብለህ እየተዝናና እያየ ሊሆን ይችላል። ምክንያቱም ተፈጥሮን ማድነቅ ነው ያንተ hobby። Drawing ስዕል መሳልና ተፈጥሮን ማድነቅ ነው የሚለው ነገር ለማሳየት ነው። In my free time ብለህ ለምሳሌ in my free time፣ አሁን ለምሳሌ "What do you do in your free time?" ላለው ሰው in my free time ብዬ I read religious books. In my free time I read poems. In my free time I read generally books ማለት ይችላለሁ። ምክንያቱም በትርፍ ጊዜ ሃይማኖታዊ ነክ የሆኑ መጽሐፍትን አነባለሁ። በትርፍ ሰዓቴ መጽሐፍ አነባለሁ። በትርፍ ሰዓቴ ላይ እጽፋለሁ። በትርፍ ሰዓቴ ላይ ግጥም እጽፋለሁ ማለት ይችላለሁ። ስለዚህ እንደዛ እያልን በቀላሉ "What do you do in your free time?" በትርፍ ጊዜ ምን ትሰራለህ ላለው ሰው ነው እንደዛ ብለን የምንመልሰው። ስለዚህ የሚቀጥለው መጨረሻ talking about ambition ነው። Talking about ambition ነው። ስለ ወደፊት ምኞት መነጋገር ነው። እዚህ ላይ ወደፊት ምኞቴ፣ አሁን ambition ምናምን ነገር የሚባለው ambition ብዙ ጊዜ ሰምታችኋል። Talking about ambition ነው። ስለዚህ አንድ ሰው ራሱን በሚያስተዋውቅበት ጊዜ ቅድም እንደነገርኳችሁ ስሙን ይናገራል፣ እድሜውን ይናገራል፣ የትምህርት ደረጃውን ይናገራል። ከዛ በኋላ hobbies ምናምን ነገር ሊናገር ይችላል። ብዙ ነገር ማውራት ይችላል ስለ ራሱ። ቀጥሎ ያለው ወደፊት ምኞቱ ምንድን ነው? የወደፊት ምኞቴ ምንድን ነው ነው። አሁን ለምሳሌ አንድ ሰው "What is your future ambition?" ምክንያቱም ይሄ በጣም የሚጠየቅ ነው። Is your ambition፣ ምኞትሽ ምንድን ነው ነው። What do you do? What do you want to be? አሁን ይሄ what do you want to be፣ ምን መሆን ነው የምትፈልገው የምትፈልጊው ነው። What do you want to be? ምን መሆን ትፈልጋለህ? ምን መሆን ትፈልጊያለሽ? ይሄ የወደፊትሽ ነው፣ ambition ነው የምትናገሪው። What do you like to be in the future? What do you like to be in the future? ለወደፊት ምን ብትሆን ትወዳለህ ትወጃለሽ? ወደፊት መሆን የምትፈልገው ነገር ነው እዚህ ላይ የምትናገረው። ወደፊት መሆን የምትፈልገው ነገር ምንድን ነው? ምን መሆን ትፈልጋለህ ነው። ስለዚህ አሁን እንደዚህ ብሎ ambition ን ለጠየቀ ሰው possible answers አለው። Possible answers ምን ብዬ መልሳለሁ? My ambition is to be doctor። አሁን ብዙ ጊዜ ይቺ የተለመደች ናት። ወደፊት ምን መሆን ትፈልጋለህ ሲባል ምንድን ነው? ትንንሽ ልጆችን ምናምን በምንጠይቁበት ጊዜ ምንድን ነው? ዶክተር መሆን ይፈልጋለሁ ነው። ብዙ ጊዜ ዶክተር ምናምን ነገር። አሁን ለምሳሌ ብዙ ጊዜ ልጆችን ያለው ነገር በደንብ መንገር ማስተማርን ያስፈልጋል። ስለዚህ አሁን ለምሳሌ ከዚህ በፊት የሆነ ቪዲዮ ሰርቻለሁ፣ ስለ ሙያ occupation ላይ የሆነ ቪዲዮ ሰርቻለሁ እና ስለዚህ ሁሉም ሙያ ክብር አለው። ሁሉም ሙያ አንድ ሰው ከተሰጥኦ ጋር የሚገናኝ ነው። ይሄ ነገር አንድ ሰው ወደፊት ውጤታማ መሆን የሚችልበት ነገር፣ ምን ብሰራ ነው ውጤታማ የሚሆነው፣ ከእኔ ጋር እኩል ሊቆረጥ እኩል fit የሚያደርግልኝ ነገር ምንድን ነው ነው። አሁን ለምሳሌ ብዙ ጊዜ ልጆች ላይ እኛ የምንናገረው ወላጆች ስለምንናገር ነው ልጆች የሚናገሩት እና ብዙ ጊዜ ambition ኣቸውን ህፃናት በሚጠየቁበት ጊዜ ዶክተር መሆን ይፈልጋሉ ይላል። Maybe ሊሆን ይችላል ዶክተር መሆን የሚፈልጉ፣ አሁን ለምሳሌ የዶክተር ምናምን የጤና ተሰጥኦ ያለው ልጅ ዶክተር መሆን ይችላል። ነገር ግን ሌላ ኢንጂነር መሆን የሚፈልግ አለ፣ አስተማሪ መሆን መፈለግ አለ። ሌላ የተለያዩ ነገር አሁን ባለፈው occupation ላይ እንዳቀረብኩት ምናምን ነገር butcher man ራሱ ሁሉም ስራ ሁሉ ክብር ስለሆነ ሁሉም ስራ አንድ ሰው fit ማድረግ ያለበትን ልጆች እንዲለማመዱ፣ አሁን ልጆቻችንን ባህሪ እያየን እንደ ልጆቻችን ወደፊት በዚህ ላይ ቢሰማሩ ጥሩ ነው የሚለው ነገር occupation የሚለው ነገርን በደንብ እዩዋትና ለልጆች በዛው በምክር ምናምን ነገር ራሳቸው እንዲመርጡ፣ ራሳቸው ከተፈጥሮ ጋር ከተሰጧቸው ጋር የሚሄደው ነገር እንዲመርጡ ማድረግን ነው እዚህ ጋር እንትን የሚለው። I want to be pilot። አሁን ብዙ ጊዜ እቺ ፓይለት ነኝ፣ ፓይለት መሆን እፈልጋለሁ፣ ዶክተር መሆን እፈልጋለሁ እንላለን። Maybe አሁን ለምሳሌ ፓይለት ነው በምትልበት ጊዜ፣ አሁን ለምሳሌ ፓይለት መሆን የሚፈልግ ነገር የፓይለት ተሰጥኦ ያለበት፣ ማብረር የሚችል ምናምን ነገር፣ ብዙ ተሰጥኦ ምናምን ነገር፣ እንደዚህ ፊዚክስ ምናምን ነገር ላይ፣ maths physics ላይ በጣም active የሆኑ ሰዎች፣ እንደዚህ ፈጠራ ላይ በጣም active የሆኑ ሰዎች ወደዛ ሊገፉ ይችላሉ። ነገር ግን በተለያየ ዘርፍ ላይ ተሰማርቶ በጣም ውጤታማ ሊሆኑ ስለሚችሉ አሁን ለምሳሌ ዶክተር እና maybe pilot መሆን ብቻ ስራ ነው ብላችሁ እንዳትወስዱ። ስለዚህ "I want to be pilot" እያለ ነው እዚህ ጋር አንዱ ህፃን። ስለዚህ "I want to be pilot" ልትሉ ትችላላችሁ። In the future I like to be teacher። በነገራችን ላይ teacher ማለት በጣም የተከበረ ሙያ ነው። እኔ አጋጣሚ ሆኖ ትምህርት ዓለም ላይ ያለሁኝ ውስጥ የሚፈልገው በቃ መምህር መሆንን ነው፣ ማስተማርን ነው፣ teacher መሆንን ነበር የሚፈልገው እና በወቅቱ የነበሩ ሁኔታዎች ነገር ግን teacher ሙያን የሆነ በቃ አለ በቃ ዩኒቨርሲቲ በምንገባበት ጊዜ፣ በሚመረጥበት ጊዜ እንትን department ይመረጥ ነበረ እና department በሚመረጥበት ጊዜ ትንሽ እንደሚሞክሩ ሰዎች ከ teacher ነት ሙያ ምናምን ነገር ሲሸሹም ነበረ እና በቃ teacher ን መጨረሻ ላይ ምናምን ነገር ነበር። እንደዚህ አይነት status ምናምን ነገር አረዳድ ስላለ ብቻ ሌላ ሙያ ምናምን ነገር ሞልቼ ነው የአጋጣሚ የገባሁት። እና ምንድነው መምህር ማለት ራሱ መምህር ማስተማር የሚችሉ ሰዎች፣ ማስረዳት የሚችሉ ሰዎች፣ ትውልድን መቅረጽ የሚችሉ ሰዎች፣ በተለይ የዚህ ትምህርት ዓለም ላይ ያለውን ነገር ችግር መፍታት የሚችለው ሰው በዚህ ሙያ ላይ እኔ ብሰማራ በጣም ውጤታማ ከመሆኑም በላይ ዜጋ ላይ ነው የሚሰራው እና በጣም ትውልድን መቅረጽ ይችላል የሚል ነገር ስላለ፣ እንደ አንድ ጊዜ ነፍሱን ይማረውና የመጀመሪያ ጠቅላይ ሚኒስትር መለስ ዜናዊ ሲናገር ከመምህርነት ከአስተማሪነት የሸሹ ሁሉ መልሶ ፈልጎ አያገኟትም ምናምን ነገር የሚል ጭምር ተናግሮ ነበረና ስለዚህ መምህርነት እኔ ጥሩ ሙያ ስለሆነ፣ ስለዚህ መምህር ሆናችሁ አንድም እናንተ ከምታገኙትና እናንተ ከምትኖሩ ከምትጠቀሙት ባሻገር ትውልድ ላይ ነው፣ ትውልድን ስለምትቀርጹ በጣም ላይ ጥንቃቄ አድርጉ። መምህርነት ላይ የሚሰሩ ሰዎች፣ በተለይ በዚህ አስተምርና ወይም ማስተማር ዘርፍ ላይ ያላችሁ ሰዎች በጣም ጥንቃቄ አድርጋችሁ ትውልድን ነው እየቀረጻችሁ ያላችሁና ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ጤናና መምህር በጣም በጣም ልዩ ትኩረት ያስፈልጋል የሚል comment ነው የሚኖረኝ። በመጨረሻ talking about family members ነው። አሁን እየተናገርን እየተናገርን መጣን። ስማችን ተናገርን፣ እድሜያችን ተናገርን፣ ስለ ትምህርት ሁኔታችን ተናገርን፣ ስለ hobby ያችን ተናገርን፣ ቀጥለን ወደፊት ምኞታችንን ተናገርን። ቀጥለን አሁን ምንድን ነው የምንናገረው? ስለ ቤተሰቦቻችን ነው የምንናገረው። አሁን ይሄ ሁሉ self introduce ላይ ነው ያለው። ራሳችንን በምንገልጽበት ጊዜ ነው። አንድ ሰው ጠይቆሃልና ራስን በምትገልጽበት ጊዜ ነው ይሄ ሁሉ። ስለዚህ family members ን ወይም የቤተሰብ አባላትን ማስተዋወቅ ነው። ስለዚህ አሁን family members ን በምንልበት ጊዜ አጋጣሚ wife ልትሆን ትችላለች። Wife ማለት ሚስት ነው። Husband ባል አለ። Mother እናት አለች። Father አባት አለ። Family members ኦችን በምናይበት ጊዜ daughter ሴት ልጅ ነው። Daughter ብዙ ጊዜ daughter የሚባለው ሴት ልጅ ነው። Son የሚባለው ወንድ ልጅ ነው። Sister እህት፣ brother ወንድም፣ baby ህፃን ልጅ ከሆነ baby ለሁለቱም ጾታ ነው የሚሆነው። ለወንድም ለሴትም baby ማለት ትችላለህ። ስለዚህ baby ህፃን ልጅ ነው። Grandmother ሴት አያት ወይም የእናት ወይም የአባት እናት ልትሆን ትችላለች። Grandmother የምትባለው ሴት አያት ናት። ወይም የእናቲ ወይም የአባቲ እናት ልትሆን ትችላለች። Grandfather የምትለው ወንድ አያት ነው። የእናት ወይም የአባት አባት ነው። Granddaughter የምትባላል። Granddaughter የምትባለው ሴት የልጅ ልጅ ናት። ሴት ሆና የልጅ ልጅ ከሆነች granddaughter ነው የምትባለው።
አሁን ለምሳሌ የአንተ ልጅ ልጅ ሆና ሴት ከሆነች granddaughter ነው የምትባለው። ሴት የልጅ ልጅ ከሆነች፣ ሴት የልጅ ልጅ ከሆነች፣ ሴት ሆና ልጅ ልጅ ከሆነች granddaughter ትባላለች። ሌላ grandfather አለ፣ grandmothers ምናምን ነገር አለ፣ የሴት የልጅ ልጅ። ስለዚህ granddaughter፣ grandson፣ grandson ማለት ወንድ የልጅ ልጅ ነው። Grandson ወንድ ልጅ ልጅ ነው። ሌሎችም aunt፣ አክስት ምናምን አክል። ስለዚህ እነዚህን እናንተ ታውቃላችሁና ስለዚህ daughter in law የሚለው ነገር ልንገራችሁ እስኪ። Daughter in law እና ስለዚህ daughter in law ማለት ምራት ናት፣ የሴት የልጅ ሚስት ናት። Daughter in law፣ አሁን daughter in law ማለት ምራት ወይም የልጅ ሚስት ናት። Brother in law ማለት ዋርሳ ነው። Brother in law ዋርሳ፣ የባል ወይም የሚስት ወንድም ነው። Brother in law፣ brother in law ዋርሳ ማለት ነው። Brother in law ዋርሳ ማለት ነው። የባል ወይም የሚስት ወንድም ማለት ነው። Brother in law። Sister in law በሚሆንበት ጊዜ አይት ናት። Sister in law አይት ናት። የባል ወይም የሚስት እህት ናት። Sister in law ትባላለች። Sister in law ነው የሚባለው። Son in law፣ son in law የሚባለው አማች ነው፣ የልጅ ባል ነው። Son in law የሚባለው አማች። አሁን ለምሳሌ son in law የሚባለው አማች ሆኖ የልጅ ባል። አሁን ለምሳሌ አንዲትን ሴት ልጅ አንድ ልጅ ሲያገባ ለዛ ለሴት ልጅ ቤተሰብ እሱ son in law ነው የሚባለው። ምክንያቱም law የሚባለው ይሄ ከህግ ጋር የተያያዘ ዝምድና ነው። አሁን ለምሳሌ law የምንለው፣ father in law የሚባለው የባል ወይም የሚስት አባት ነው። አሁን ለምሳሌ father in law፣ አሁን ለምሳሌ እኔ የሚስቴን አባት ምን እላለሁ? Father in law ነው። ለምሳሌ law ማለት ከህግ ጋር ነው። ለምሳሌ 80 መፈረም ምናምን ነገር አለ አይደል? ከዚህ ጋር የተያያዘ የመጣ ዝምድና ስለሆነ father in law ነው የምንለው። Mother in law ለምሳሌ የሚስቴ እናት ለእኔ እናቴ ናት። ግን እናቴ የሆነችው mother in law ነው። Mother in law ነው የሚባለው። ስለዚህ ከዚህ ከህግ ጋር፣ ከዚህ ከጋብቻ ውል ጋር ተያይዞ የሚመጣ እንትን ስለሆነ mother in law ነው የሚለው። ስለዚህ mother in law የባል ወይም የሚስት እናት ናት። Cousin ነው፣ የአጎት ወይም የአክስት ልጅ ከሆነ ሴት ልጅ ናት። እሺ፣ ሌላ nephew ይባላል። Nephew ማለት የእህት ወይም የወንድም ወንድ ልጅ ነው። አሁን ለምሳሌ የእህት ወይም የወንድም፣ አሁን ለምሳሌ የኔ የእህቴ ወይም የወንድሜ ልጅ ሆኖ ወንድ ከሆነ nephew ነው የሚባለው። በእንግሊዝኛ nephew ነው የሚባለው። ስለዚህ cousin የሚባለው የአጎት ወይም የአክስት ልጅ ነው። Niece ነው ሌላ። Niece የሚለው የእህት ወይም የወንድም ሴት ልጅ። አሁን ለምሳሌ የአንተ የእህት ልጅ ሆና ሴት ልጅ ከሆነች niece ናት። ወይም የአንተ የወንድም ልጅ ሆና ሴት ከሆነች niece ነው የሚባለው። የወንድም ወይም የእህት ልጅ ሆኖ ወንድ ከሆነ nephew ነው። የወንድም ወይም የሴት ወንድም ወይም የእህት ሆኖ ሴት ልጅ ከሆነች niece ነው የምትባለው። ስለዚህ uncle አጎት፣ aunt አክስት ነው። ስለዚህ እነዚህ ነገሮችን የቤተሰብ ዘር ግንድ ምንድን ነው የሚባለው? ይሄ branches or structure፣ family structures ምናምን ነገር ካወቃችሁ ቀጥታ የሚመጣው I would be so happy if you tell me about your family። አሁን እያመጣ ነው። አሁን ስለ family መጠየቅ ሊጀምር ነው። ስለዚህ I would be so happy if you tell me about your family፣ እንደው ስለ ቤተሰቤ ብትናገረኝ ብትነግረኝ በጣም ደስ ይለኛል ብሎ politely እየጠየቀ ነው። ስለ ቤተሰቤ ሁኔታ ብትነግረኝ በጣም ደስ ይለኛል ያለ ነው። Could you tell me about your family አይታላ። Could you tell me about your family? How many brothers and sisters do you have? አሁን ብዙ ጊዜ የምንሳሳተው ስንት ወንድም እና እህቶች አሉኝ ብለን በምንጠይቅ ጊዜ do you have ነው። Are you have የምንል ሰዎች ብዙ ጊዜ ስላለን ነው። How many brothers and sisters ብለን are you እንላለን ብዙ ጊዜ። How many brothers and sisters do you have ነው የምንለው። How many brothers and sisters Do you have ነው። ስንት ወንድሞችና እህቶች አሉ አሉሽ ብለን ለመጠየቅ ስንፈልግ ነው። ስለዚህ do you live with your family? አሁን ለምሳሌ do you live with your family? ብዙ ጊዜ ሰዎች በተለያዩ ሁኔታ ከቤተሰቦቻቸው ተለይተው ምናምን ነገር ሊኖሩ ይችላሉ። ስለዚህ ከቤተሰብ ጋር ትኖራለህ ወይ ብለን ስንጠይቅ ነው። What is your father, mother, brother, sister's name? What is your father name? What is your mother name? What is your brother name? What is your sister name? ብለን ስለ ቤተሰቦቻችን ስም ስንጠይቅ እንደዛ። How old is your father? አሁን ለምሳሌ how old are you ቅድም እሱ ተጠይቋል። ስለዚህ sorry, how old is your father? How old is your mother? How old is your brother, sister ብለን እንጠይቃለን። ቀላሉ የእናቴ፣ የወንድሜ፣ የእህቶቼ፣ የእህቴ እድሜ ስንት ነው ብለን ለመጠየቅ ስንፈልግ ነው። Sorry, what does your father, mother, brother, sister do you live for a living? What does your father, mother, brother, sister do you for a living? አሁን ለምሳሌ ይህ ስራቸው ስለ ወላጆቻችን ስለ ቤተሰቦቻችን ስራ በምንጠይቅበት ጊዜ ነው። አባቴ፣ እናቴ፣ ወንድሜ፣ እህቴ ስራ ምንድን ነው? አሁን ብዙ ጊዜ ፈረንጆች ስራቸው ምናምን ነገር work ምናምን ነገር ብሎ አይጠይቁም። For living ይላሉ። አሁን ለምሳሌ አንተ ለመኖር የምትሰራ ስራ ነው ይሄ። ለመኖር ምን ይሰራሉ? ለመኖር ምን ያደርጋሉ? ለመኖር ሲባል ለማብላት፣ ለመጠጣት፣ ለመልበስ፣ ለተለያዩ ወጪዎች ምን ይሰራሉ? ስራቸው ምንድን ነው ለማለት ሲፈለግ ነው እንደዛ እንትን የሚለው። ስለዚህ እንደዚህ ለጠየቁ ሰዎች ምን ብለን እንመልስላቸዋለን? ስለዚህ possible answers እናያለን ከዚህ ቀጥለን። ስለዚህ my father mother's name is፣ አሁን ለምሳሌ my father name is ተስፋዬ ቀላሉ፣ my mother name is አዳነች ብዬ በቀላሉ my father name is ብለህ የአባቴን ስም ትናገራለህ። My mother name is ብለህ የእናቴን ስም መናገር ትችላለህ። ስለዚህ ምን ይሰራል ተብሎ ለተጠየቀ ጥያቄ ምን እንላለን? He is a teacher ማለት ይችላል። አስተማሪ ከሆነ he is a teacher፣ በጤና ላይ ዶክተር ከሆነ he is a doctor፣ he is a pilot፣ he is engineer፣ he is ብለህ ስራውን መናገር ነው። ስለዚህ she is a housewife፣ she is a teacher ማለት ትችላለህ። አስተማሪ ከሆነች she is a doctor ማለት ትችላለህ። ዶክተር ከሆነች ሌላም ከሆነች ሊሆን ይችላል። አጋጣሚ የቤት እመቤት ናት ለማለት ስንፈልግ ምን እንላለን? She is a housewife ነው። ብዙ ጊዜ ይህ ነገር ስራ የባለቤት ስራ ምናምን ነገር ምንድን ነው? አሁን ለምሳሌ housewife ነው ፈረንጆች የሚሉት። ስለዚህ ስራ አላት እንደ ሲባል ብዙ ጊዜ ሰዎች ምንድን ነው የሚሉት? ስራ የላትም ይላሉ። ስራ የላትም ነው የሚሉት እና ስለዚህ ስራ የላትም የሚለው እንትን በጣም ስህተት ነው። እንደዛ አይባልም። ቤት ውስጥ የሚሰሩ ስራዎች ስራዎች ናቸው፣ ስራ ናቸው። አሁን ለምሳሌ እሷ ቀኑን ሙሉ ቤት ውስጥ ምናምን ነገር እየሰራች የምትውለውን ወይ ባለቤት ልትሆን ትችላለች። ስለዚህ ስራ አላት ወይ ሲባል ስራ የላትም። ብዙ ጊዜ በአበሻ ዘንድ ነው። አሁን ለምሳሌ ወጥቶ መንግስት ስራ ወይም ሌላ ሌላ ስራ ምናምን ድርጅት ውስጥ ካልሰራች ስራ የላትም ብለን ነው የምንረዳውና እንደዚህ አይነት አረዳድ በጣም የተሳሳተ አረዳድ ነው። እና ስለዚህ she is a housewife፣ a housewife የቤት እመቤት ናት። ቤት ውስጥ ነው የሚሰራው፣ የቤት ስራዎችን ነው የሚሰራው ማለት ነው። ስለዚህ she is a housewife፣ እናቴ እሷ የቤት እመቤት ናት ምናምን ነገር ለማለት ነው። I have three፣ ስለዚህ ስንት ወንድም how many brothers and sisters do you have ላለው ሰው ምን ብለህ ልትመልስለት ትችላለች? I have፣ አሁን እቺ have ን በዚህ በትምህርት በ90 ቀን ትምህርት portion ላይም ይካተታል። ስለዚህ I have ብዬ I have አሁን ለምሳሌ I have ማለት አለኝ። አሁን ለምሳሌ singular ሆኖ she አሁን እሷ ከሆነ she has፣ he has እሱን ለብቻ እንማራለን። ስለዚህ I have three sisters and three brothers ማለት ይችላል። I Have one brothers. One ከሆነ brothers፣ one brother and one sister. I have one brother ትችላለህ። ስለዚህ አሁን I have two brothers and three sisters ወይም I have one sisters and no brothers ማለት ትችላለህ። I have no brothers and sisters ማለት ትችላለህ። ስለዚህ አንተ ያለበት status ን ነው የምትናገረው እዚህ ላይ። ስለዚህ ሌላ አሁን well, we are totally nine። አሁን well, we are totally nine፣ well, we are totally five፣ well, we are totally six ብለን የቤተሰባችን ቁጥር ነው የምንናገረው እዚህ ጋር። Well, we are totally ደህና፣ በአጠቃላይ ዘጠኝ ነን፣ በአጠቃላይ ስድስት ነን። አጭሩ ስለ sister ስለ brothers ምናምን ነገር ሳታወራ we are totally five። ለምሳሌ እኔ ስድስት ቤተሰብ ካለኝ we are totally ራስን ነው በቃ ራስን ጨምሬ ነው እዛ ውስጥ we are totally six ማለት ይችላለሁ። We are totally seven ማለት ይችላሉ። ስለዚህ ዘጠኝ ነን ብለህ በአጭሩ ስለ ቤተሰቤ መዝጋት ትችላለህ ማለት ነው። I am alone child። አንዳንድ ጊዜ "How many brothers and sisters do you have?" ብሎ ተጠይቀ አጋጣሚ አንተ ለቤተሰቡ አንተ ብቻ ከሆንክ ምን ብለህ ትመልሳለህ? ምክንያቱም ስንት brothers እና ስንት ወንድሞችና እህቶች አሉ ብሎ ነው እየጠየቀ ያለው። ስለዚህ አንተ ብቻ ከሆንክ፣ አንድ ልጅ ብቻ ያለበት ቤት ራሱ ተጠይቆ ምን ብሎ ይመልሳል ነው። ስለዚህ I am alone child ሊል ይችላል። I am alone child፣ እኔ ብቸኛ ልጅ ነኝ፣ sisters and brothers የለኝም ማለት እኮ ነው። ስለዚህ I am alone child ማለት ይችላል። ስለዚህ ይሄን ነው የሚመስለውና ስለዚህ ቀጥሎ የምናየው አሁን ለምሳሌ ይሄ self introduction ነው ያየነው። Self introduction ላይ self introduce ላይ ነው ያየነውና ስለዚህ day one ን ነው ዛሬ ያየነው። ስለዚህ day one ላይ self introduce በምናደርግበት ጊዜ introducing oneself ን ነው ያየነው። ራስን ማስተዋወቅ ነው። ራስን ማስተዋወቅ ላይ በጣም የተለያዩ ክፍሎች ላይ አይተናል። ስማችንን እንዴት መናገር እንችላለን? እድሜያችንን እንዴት መናገር እንችላለን? ስለ ትምህርት background ኣችን ወይም ስለ ትምህርት ሁኔታዎቻችን እንዴት መግለጽ እንችላለን? ስለ hobby ያችን እንዴት መናገር እንችላለን? ከዛ የወደፊት ምናምን ነገር እንትናችን ራዕያችንን፣ ወደፊት እቅዳችንን፣ ወደፊት ምኞታችን፣ ወደፊት መሆን የምንችለው ነገር እንዴት መናገር እንችላለን የሚለው ነገር። ከዛ ቀጥለን ምን አይተናል? ስለ ቤተሰቦቻችንን እንዴት መናገር እንችላለን የሚለውን ነገር ስለ self introducing ነው ዛሬ ያየነው እና ቀጥሎ የምናየው በጣም ወሳኝ የሆነ ነገር ነው። ስለዚህ day 1፣ day 2፣ day 3 እየተባለ ይሄ ቪዲዮ ስለሚለጠፍ በጣም ተከታተሉ። ስለዚህ day 2 ላይ ስለ ጭውውት ነው፣ የአንድ ጭውውት ነው የምናቀርበው። ስለዚህ dialogue ነው የምናቀርበው። ስለዚህ ጭውውቶችን dialogue ኡን በሚቀጥለው day 2 ላይ የምናይ ስለሆነ ዛሬ ያዘጋጀሁት ትምህርት ይሄን ይመስላል። ስለዚህ 90 day spoken English ን ነው እያየን ያለ ነው እና ስለዚህ 90 day spoken English ን እንዳያመልጣችሁ። Day 1 ላይ ያለውን day 1 ላይ በደንብ ተከታተላችሁ ከዛ በኋላ day 2 ላይ በሚመጣበት ጊዜ day 2 ላይ ያለውን ነገር ትከታተላላችሁ። እያላችሁ እያላችሁ ከ90 ቀን በኋላ የራሳችሁን ዞር ብላችሁ በምታዩበት ጊዜ ሳታውቁ እንግሊዝኛ እየተናገራችሁ ነው። ሳታውቁ communicate እያደረጋችሁ ነው። ሳታውቁ እንግሊዝኛ ቴሌቪዥን ላይ ከፍታችሁ እየሰማችሁ ነው። ሳታውቁ እየተረዳ ሰዎች ሲናገሩ እየተረዳችሁ ነው። ሳታውቁ ብዙ ነገር እንትን እያደረጋችሁ ነው እና ስለዚህ ይሄ 90 ቀን ላይ የተዘጋጀ 90 ቀን pure የሚቀጥል ቪዲዮ ስለሆነ ስለዚህ በየቀኑ እየገባችሁ ቪዲዮ እንድትከታተሉ ከወዲሁ ተጋብዛችኋል። ይሄ Education for All የሚል ቻናል ነው። Education for All የሚለው ቻናል ላይ እንግሊዝኛን በአማርኛ የተሰኘው ትምህርት ነው አሁን እያየን ያለ ነው። ስለዚህ እንግሊዝኛን በአማርኛ የተሰኘው ትምህርት በሚገባ እንድትከታተሉ ከወዲሁ ተጋብዛችኋል። ስለዚህ ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ ቻናሉን please subscribe አድርጉ። ይሄ ትምህርት ደግሞ ለሌሎችም ይጠቅማል፣ ለሌሎችም ቢደርስ ጥሩ ነው የምትሉ ሰዎች ካላችሁ like፣ comment and share በማድረግ ተባበሩ የሚል የመጨረሻ መልእክት አለኝ። ጊዜያችሁን ሰጥታችሁ ስለተከታተላችሁ በጣም አመሰግናለሁ። ከዚህ ትምህርት በጣም ብዙ እንደምታተርፉ በጣም እርግጠኛ ነኝና ስለዚህ ይሄ የመጀመሪያ ቀናችንን ትምህርት እነሆ ብለናል። መልካም ጊዜ ይሁንላችሁ። መልካሙን ተመኘሁላችሁ። ቻው።